ሰላም ልጆች፣ እንዴት ናችሁ? ሳምንታዊ የሆነው የምስራች ጊዜ ፕሮግራማችን ጀምሯል። Child Evangelism Fellowship ከኤልሻዳይ ቲቪ ጋር በመተባበር የሚያቀርብላችሁ የምስራች ጊዜ ፕሮግራማችን ነው። ልጆች፣ ፕሮግራማችንን ከመጀመራችን በፊት ምን እናደርጋለን? እንጸልያለን። እስቲ አለቱ ኢየሱስ ነው። በአለቱ ላይ ቤቴን እሰራለሁ፣ በሮቼን እዘጋለሁ፣ መስኮቶቼን እቆልፋለሁ፣ እጸልያለሁ። እኔ ስጸልይ እናንተ ደግሞ አሜን ትላላችሁ። አምላካችን እግዚአብሔር ሆይ፣ በሰላም ስለጠበቅከን እናመሰግንሃለን። ስለረዳኸን ስምህ ይባረክ። አሁን ደግሞ ልንማር በዚህ ያለንና አስተምረን፣ አንተ ምከረን፣ በኢየሱስ ስም አሜን። እሺ ልጆችዬ፣ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ ሕያው እንደሆነ እንዴት ታውቃለህ ወይም ደግሞ እንዴት ታውቂያለሽ ብትባሉ መልሳችሁ ምንድን ነው? ብዙ ነገር ወደ አይምሯችሁ እንደሚመጣ ተስፋ አደርጋለሁ። ምክንያቱም ሁሉም ሰው ስለሚያምነው ነገር እርግጠኛ መሆን ይፈልጋል ማለት ነው። ስለዚህ ልጆችዬ፣ በዛሬው ፕሮግራማችን ላይ ኢየሱስ ክርስቶስ ሕያው መሆኑን የሚናገሩ ትምህርቶች ስለተዘጋጁ ከኛ ጋር ጊዜያችሁን ልታሳልፉ ይገባል ማለት ነው። እሺ ልጆችዬ፣ አሁን የመዝሙር ጊዜ ስለሆነ ወደ መዝሙር እንሄዳለን።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም።
ተራሮች የእርሱ፣ ወንዞችም የእርሱ፣ ከዋክብት የእጁ ሥራ ናቸው።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ። የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ።
ኢየሱስ ሞተልኝ፣ ደሞም ተነሳ፣ አንድ ቀን ሊወስደኝ ይመጣል።
የእግዚአብሔር ፍቅሩ ታላቅ ነው፣ እንደሚወደኝ አውቃለሁ።
እሺ ልጆች፣ የመዝሙር ጊዜው እንዴት ነበረ? ጥሩ ነበር አይደል? የምትችሉ ደግሞ እየዘመራችሁ እንደነበረ በጣም ተስፋ አደርጋለሁ። ልጆች፣ እንደተለመደው ደግሞ መጨረሻ ላይ ጥያቄ ይኖረናል። ይህን ጥያቄ ለመመለስ ደግሞ በዛሬው ቀን ባዘጋጀነው የተለያዩ ፕሮግራሞቻችንን በደንብ ማዳመጥ ከእናንተ ይጠበቃል ማለት ነው። ለምሳሌ ያክል የቃል ጥናት ጥቅሳችንን፣ እንደገና ደግሞ ከዛ በኋላ የሚቀርበውን የትምህርት ጊዜ በደንብ ልናደምጥ ያስፈልጋል ማለት ነው። ከነዚህ መካከል ነው ጥያቄው የሚወጣው። እሺ ልጆችዬ፣ የዛሬው የቃል ጥናት ጥቅሳችን የምንማርበት ጊዜ ስለሆነ በደንብ እንሰማለን። ዝግጁ ናችሁ? በደንብ ድግግሞሹን ደግሞ ከአስተማሪው ጋር በደንብ እንላለን ማለት ነው። ልጆችዬ፣ የቃል ጥናት ጥቅስን ግን መደጋገም ለምን ይጠቅማል? ሁለት ነገሮችን ልንገራችሁ። አንደኛ ነገር ወንጌልን በምንሰራበት ጊዜ ምን ይለናል ማለት ነው? ምናልባት መጽሐፍ ቅዱስ እንኳን በእጃችን ባይኖረን ያ ቃል ትዝ ይለናል፣ በአእምሯችን ያዝ ነው። ሌላ ደግሞ ምናልባት ችግር ውስጥ ብንሆን ወይም ደግሞ እግዚአብሔር እንደረሳን ብናስብ የሚያጽናና ቃል በአእምሯችን ይዘን ከሆነ ያን ቃል እንድናስታውስ መንፈስ ቅዱስ ይረዳናል ማለት ነው። ስለዚህ ልጆች፣ አሁን የእግዚአብሔርን የቃል ጥናት ጥቅስ የምንማርበት ጊዜ ይሆናል።
ሰላም ልጆች፣ እስኪ አንዳንድ ጥያቄዎች ልጠይቃችሁ ነው። ለምጠይቃችሁ ጥያቄ ግን ምላሽ ትሰጣላችሁ። ምላሽ የምትሰጡት እንደዚህ ነው። እኔ የማወራው ሀሳብ እውነት ወይም ደግሞ ትክክል ከሆነ በእግሮቻችሁ ትቆማላችሁ። አይ ትክክል አይደለም፣ ይሄ ውሸት ነው የምትሉ ከሆነ ደግሞ እዛው ትቀመጣላችሁ ወይም ደግሞ ባላችሁበት ትሆናላችሁ ማለት ነው። ስለዚህ ሀሳቦችን እነግራችኋለሁ፣ በደንብ ታዳምጣላችሁ ማለት ነው። ዝግጁ ናችሁ? የጉማሬ ወተት ሐምራዊ ወይም ደግሞ rose color አለው። ትክክል ነው ብላችሁ ታስባላችሁ ወይስ አይደለም? እናንተ አንዱን ወስኑ። ሁለተኛውን ልቀጥል ነው። አንዳንድ ካሮቶች ወይን ጠጅ color አላቸው። ይህስ ትክክል ነው ብላችሁ ታስባላችሁ? ሶስተኛውን ልቀጥል።
እሺ፣ ሶስተኛው ደግሞ የቀጭኔዎችና የሰዎች የአንገታቸው የአጥንት ቁጥር ተመሳሳይ ነው። ምን ይመስላችኋል? ይህስ? ሁላችሁም የራሳችሁን ውሳኔ እንደወሰናችሁ ተስፋ አደርጋለሁ። ምናልባት የሚገርማችሁ ነገር እነዚህ የነገርኳችሁ ነገሮች ሁሉ እውነት ናቸው። ሁሉም ነገር እውነታ ናቸው። እነዚህን ልታምኑ ትችላላችሁ። ከዚህ በላይ ደግሞ ልንታመንበት የሚገባ አንድ ነገር እንዳለ ታስባላችሁ። ያም ደግሞ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል ነው። ይህ መጽሐፍ ቅዱስ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የሚናገረውን ልትታመኑበትና እንዲሁም ደግሞ ልትረዱት ይገባል። ምክንያቱም እሱ ምንም ውሸት ስለማይናገር ነው። መጽሐፍ ቅዱስ ላይ ያለው እያንዳንዱ ሀሳብ እውነት ነው። እንዲሁም ደግሞ እግዚአብሔር የራሱን ሀሳብ በሰዎች በመጠቀም እንዲጽፉ በማድረግ ያዘጋጀልን ለእኛ የሚሆን ነው። እዚህ ላይ ስለ እግዚአብሔር ማወቅ እንችላለን። ስለ ኢየሱስ ማወቅ እንችላለን። እንዲሁም ደግሞ እርሱ ከኛ የሚፈልገው እያንዳንዱ ነገር ምን እንደሆነ መረዳት እንችላለን። ስለዚህ የዛሬውን የቃል ጥናት ጥቅሳችንን የምናየው ደግሞ ከመጽሐፍ ቅዱሳችን ከአዲስ ኪዳን ላይ ነው ማለት ነው። ከአዲስ ኪዳን አንደኛ ቆሮንጦስ ምዕራፍ 15 ቁጥር 3 እና 4 ላይ ያለውን እንመለከታለን። ይህንን ክፍል የጻፈልን ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ይህንን ሲጽፍ ለቆሮንጦስ ሰዎች ነው። የቆሮንጦስ ሰዎች ላይ ሲጽፍ ሐዋርያው ሁለት ክፍሎችን ጽፏል። አንደኛውን አንደኛ ቆሮንጦስ ብለን ስንጠራው፣ ሁለተኛውን ደግሞ ሁለተኛ ቆሮንጦስ ብለን እንጠራዋለን ማለት ነው። ስለዚህ ዛሬ ከአንደኛ ቆሮንጦስ ምዕራፍ 15 ቁጥር 3 እና 4 ላይ አነብላችኋለሁ ማለት ነው። በደንብ ታዳምጣላችሁ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። አዎ፣ ይህ እውነተኛው መጽሐፍ ቅዱሳችን የሚነግረን ጥቅስ ይሄ ነው። ያነበብኩላችሁ ከአዲስ ኪዳን ላይ ነው ማለት ነው። ይህ ምን ማለት ነው? መጽሐፍ እንደሚል ሲል መጽሐፍ ቅዱስ ከዚህ በፊት ብሉይ ኪዳን የሚባል መጽሐፍ ነበር። በዚህ ጊዜ አዲስ ኪዳን እየተጻፈ ስለነበር ገና ብሉይ ኪዳን ብቻ ነው የነበረው። በብሉይ ኪዳን ላይ ብዙ መጽሐፍቶች ወይም ደግሞ ብዙ ቦታዎች ላይ ስለ ኢየሱስ ክርስቶስ መሞትና መነሳት ተጽፏል ወይም ደግሞ ለኛ ተቀምጦልናል። እሱን እየጠቀሰ ነው ማለት ነው። ክርስቶስ ስለ ኃጢአታችን ሞተ የሚለው ደግሞ ላንተ፣ ላንቺና ለኔ ለሁሉም ሰው ኃጢአት ሲል ኢየሱስ ክርስቶስ ወደዚህ ምድር መጥቶ ልክ እንደ ሰው ሆኖ ኖሯል። ነገር ግን ከኖረ በኋላ ከ3 ዓመታት በኋላ ኢየሱስ ክርስቶስ ለአንተና ለአንቺ ኃጢአት ሲል በመስቀል ላይ ሞቷል። ምክንያቱም አንተ ወይም አንቺ በራስህ ወይም በራስሽ ኃጢአትን ይቅርታ ማግኘት ስለማትችሉ ነው። ስለዚህ ኢየሱስ ክርስቶስ ለአንተ፣ ለአንቺ፣ ለእኔና ለሁሉም ሰው ኃጢአት ሲል በመስቀል ላይ ተሰቅሏል፣ ደግሞ ሞቷል ማለት ነው። እንዲሁም ደግሞ ተቀበረም ይላል። ተቀበረም የሚለው ደግሞ ኢየሱስ ከሞተ በኋላ የኢየሱስ ወዳጆች ወስደውት ኢየሱስን በመቃብር አስቀምጠውት ነበር። መጽሐፍም እንደሚል በሦስተኛው ቀን ተነሳ ይላል። ይህ የነገርኳችሁ መጽሐፍ ቅዱስ ስለዚህ ስለ ኢየሱስ ክርስቶስ መስክሯል። በሦስተኛው ቀን ተነሳ ደግሞ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶና ተቀብሮ አልቀረም። እሱ በመጨረሻም በሦስተኛው ቀን ሞትን ድል አድርጎ ከሞት ተነስቷል። እሱ ሕያው ሆኗል። ሕያው ሆኗል ማለት ደግሞ በትንሣኤ እንደ አዲስ ሕይወትን ጀምሯል ማለት ነው። ኢየሱስ ክርስቶስ ወደ ሕይወት ተመልሶ ሕያው ሆኗል ማለት ነው። ስለዚህ ኢየሱስ ክርስቶስ ሞቶ እንዲሁም ተቀብሮ አልቀረም፣ በሦስተኛው ቀን ከሞት ተነስቷል። አንተ በጌታ በኢየሱስ ክርስቶስ ያላመንክ ወይም ደግሞ ያላመንሽ ኢየሱስ ክርስቶስ ለአንተ፣ ለአንቺ፣ ለሁላችንም ኃጢአት ሲል በመስቀል ላይ ተሰቅሏል። ስለዚህ በጌታ በኢየሱስ ክርስቶስ በማመን የእውነት የእግዚአብሔር ልጅ መሆንና ከእሱ ጋር አብረህ መኖር ትችላለህ። ይህንንም እንድታደርግ አበረታታሃለሁ። በጌታ በኢየሱስ ክርስቶስ ያመንክ ወይም ደግሞ ያመንሽ ኢየሱስ ክርስቶስ ለአንተ ኃጢአት ወደዚህ ምድር መጥቶ በመስቀል ላይ ስለተሰቀለና ስለሞተልህ እንዲሁም ደሙን አፍስሶ ድጋሚ ደግሞ ከሞት ስለተነሳ በኢየሱስ ስላመንክም ደስተኛ ልትሆን እንዲሁም ደግሞ ለሰዎች ሁሉ የሞተውን ይህንን ኢየሱስ ክርስቶስን ለሌሎች ልትመሰክር ይገባል። ይህንንም እግዚአብሔር ካንተ ይፈልጋል ማለት ነው።
እሺ ልጆችዬ፣ አሁን የቃል ጥናት ጥቅሳችን ደጋግመን የምናጠናበትና በቃላችን ለመያዝ የምንሞክርበት ጊዜ ነው። የዛሬውን የቃል ጥናት ጥቅስ ድግግሞሻችን በምን አይነት መንገድ እንደምናደርግ እነግራችኋለሁ። መጀመሪያ ጥቅሱን ካነበብን በኋላ የምንጫወተው ጨዋታ ይህ ነው። ጥቅሱን ስናነብ አንድ ቃል እኔ ደብቄ እናነባለን። ከዛም በኋላ እናንተ ደግሞ የዘለልነው ያ ቃል የትኛው እንደሆነ አስባችሁ ትመልሳላችሁ ማለት ነው። ስለዚህ መጀመሪያ ግን ሙሉ ጥቅሱን አንድ ላይ አብረን እናንብበው ለማለት 1 2 3። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሦስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። እሺ ልጆችዬ፣ አሁን የምናደርገው እኔ ደስ ያለኝን አንድ ቃል እዘላለሁ። እናንተ ደግሞ ያ የተዘለለው ቃል ምን እንደሆነ አስባችሁ ትመልሳላችሁ ማለት ነው። አሁን አንድ ላይ እናነባለን። 1 2 3። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ መጽሐፍ እንደሚል በሦስተኛውም ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። እሺ ልጆችዬ፣ የዘለልነው ቃል የትኛው እንደሆነ አሰባችሁ? ምን ይመስላችኋል? አዎ፣ ተቀበረም የሚለውን የመለሳችሁ ትክክል ናችሁ። በጣም ጎበዞች። እሺ አሁንም መቀጠል እንችላለን። እሺ እንቀጥል። 1 2 3። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። የትኛውን ቃል የዘለልን ይመስላችኋል? በደንብ አስቡ እስቲ። በሶስተኛው ቀን አይደል? በጣም ጥሩ ጎበዞች። ለመጨረሻ ጊዜ አንድ መድገም እንችላለን። እሺ 1 2 3። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። ለመጨረሻ ጊዜ የዘለልነውን የሚያስብ ልጅ ማን ነው? በደንብ አስቡ። ሞተ የሚለውን ነው የዘለልነው። ሞተ ብላችሁ ያሰባችሁ የመለሳችሁ ልጆች በጣም ጎበዝ። በደንብ ጥቅሱን ለመያዝ ሞክራችኋል ማለት ነው። አንድ ጊዜ ደግመን አንድ ላይ እንበለው። 1 2 3። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እና 4። መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሶስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 እስከ 4። በጣም ጎበዞች ልጆች።
እሺ ልጆች፣ የቃል ጥናት ጥቅሳችን እንዴት ነበረ? በደንብ ተለማመዳችሁ? በአይምሯችሁ ያዛችሁ? በጣም ተስፋ አደርጋለሁ። ምክንያቱም ለማሚ ለዳዲ በቃላችሁ እንደምትሉላቸው በጣም ተስፋ አደርጋለሁ። እሺ ልጆችዬ፣ አሁን የመዝሙር ጊዜ ስለሆነ ወደ መዝሙር እንሄዳለን።
አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም። አምላኬ ታላቅ ብርቱና ኃያል ነው፣ አምላኬ የሚያቅተው የለም።
ተራሮች የእርሱ ወንዞችም የእርሱ ከዋክብት የእጁ ሥራ ናቸው።
እሺ ልጆች፣ ዛሬ አንድ ጉዞ እናደርጋለን። ስለ ኢየሱስ ክርስቶስ ሕይወት፣ ሞትና ትንሣኤ የጻፉትን ሰዎች ለማግኘት እንሄዳለን። እነርሱ በጻፉት የወንጌል መጽሐፍ ላይ ኢየሱስ ክርስቶስ ሕያው መሆኑን እንመለከታለን። እነዚህ ሰዎች ኢየሱስ ክርስቶስ ሕያው መሆኑን ጽፈውልናል። እስቲ ልጆች አንድ ላይ ኢየሱስ ክርስቶስ ሕያው ነው ማለት እንችላለን? አንድ፣ ሁለት፣ ሶስት። ኢየሱስ ክርስቶስ ሕያው ነው። አዎ። እሺ ልጆች፣ የመጀመሪያው ጸሐፊ ማን ይመስላችኋል? እስቲ እኔ ጠራዋለሁ። ማቴዎስ ና። ልጆች፣ ማቴዎስ በጊዜው ቀራጭ ሰብሳቢና ኃጢአተኛ ነው። ቀራጭ ሰብሳቢ ማለት በጊዜው ለመንግስት ግብርን የሚሰበስብ ነው። ነገር ግን ማቴዎስ ልጆችዬ ቀረጥን ሲሰበስብ ለመንግስት ብቻ ሳይሆን ለራሱ የማይገባውን ይወስድ ነበር። ይሄ ደግሞ ኃጢአት ነው። ነገር ግን ማቴዎስ ጌታ ኢየሱስ ክርስቶስን ካገኘ በኋላ ሕይወቱ ተለውጧል። ጌታ ኢየሱስ ክርስቶስን ካገኘ በኋላ ቀራጭነቱን ትቶ ምን ማድረግ ጀምሯል? ጌታ ኢየሱስ ክርስቶስን መከተል ጀምሯል። ኢየሱስ የማቴዎስን ሕይወት የመለወጥ ኃይል እንዳለው እንመለከታለን ማለት ነው። እሺ ልጆች፣ አሁን ደግሞ ሁለተኛውን ጸሐፊ ለማድረግ ጉዟችንን እንቀጥላለን፣ እንሄዳለን። ሁለተኛውን ጸሐፊያችንን ደግሞ እንጠራዋለን። ማርቆስ ና። ልጆች፣ ማርቆስ ይባላል። ማርቆስ የመጀመሪያ ስሙ ዮሐንስ ይባላል። የማርቆስ እናት ጌታ ኢየሱስ ክርስቶስን ተከታይ ስለነበረች ብዙ ጊዜ ጌታ ኢየሱስ ክርስቶስ በነ ማርቆስ ቤት ይመላለስ ነበር። በዛ ጊዜ ደግሞ ማርቆስ ብዙን ጊዜ ከጌታ ኢየሱስ ክርስቶስ ጋር ጊዜውን ያሳልፍ ነበር። ይሄ ማርቆስ የተባለው ደግሞ የኢየሱስ ክርስቶስ ደቀ መዝሙር ከጳውሎስ ጋር ብዙ ጉዞዎችን አድርጓል። ነገር ግን ከጳውሎስ ጋር አልተስማማም ነበር። በጀልባ እየተጓዙ የተለያዩ ጉዞዎችን እያደረጉ ወንጌልን ይሰሩ ነበር። ነገር ግን ከብዙ ቆይታ በኋላ አብረው ደግሞ ምን አድርገዋል? በመስማማት ወንጌልን አብረው አገልግለዋል ማለት ነው። ማርቆስ ጌታ ኢየሱስ ክርስቶስን ካገኘ በኋላ ሕይወቱ ተለውጧል። ስለዚህ ልጆችዬ ኢየሱስ ክርስቶስ የማርቆስን ሕይወት የመለወጥ ኃይል እንዳለው አይተናል ማለት ነው። እሺ ልጆችዬ፣ አሁን ደግሞ ሶስተኛውን ጸሐፊ ለመፈለግ እንሄዳለን፣ ጉዟችንን እናደርጋለን። ሶስተኛው ጸሐፊ ማን ይመስላችኋል? ሉቃስ ይባላል። ሉቃስ ና። እሺ ልጆችዬ፣ እዚህ ጋር እንደምትመለከቱት ሉቃስ ምን ይመስላችኋል? እዚህ ጋር እንደሚታየው ሐኪም እንደሆነ መገመት ትችላላችሁ አይደል? አዎ፣ ሉቃስ በጊዜው ሕክምናን የሚያደርግ ሐኪም ወይም ደግሞ ዶክተር የምንለው እንደሆነ እንገምታለን። ይሄ ሉቃስ ምን ያደርግ ነበር? ጌታ ኢየሱስ ክርስቶስን ለ3 ዓመት አብሮት ተከትሎ ነበር። ከዛም በኋላ እንኳን ከጳውሎስ ጋር ብዙ ጉዞዎችን፣ የወንጌል ጉዞዎችን አድርጎ ነበረ። ይሄ ሰው ደግሞ የታሪክ አዋቂ ነው ወይም ደግሞ የታሪክ ሰው በመባል ይታወቃል። ይሄ ምን ማለት ነው? ብዙ ታሪኮችን ይጽፍ ነበር። እንደገና ደግሞ የኋላ ታሪኮችን በደንብ ያጠና ነበር። እሺ ልጆችዬ፣ የታሪክ ሰው ከመሆኑም አንጻር ደግሞ በመጽሐፍ ቅዱሳችን ላይ ሁለት መጽሐፍትን ጽፎልናል። እነሱም ሉቃስ ወንጌልና ሐዋርያት ስራን ጽፎልናል ማለት ነው። ልጆችዬ፣ ምንም እንኳን ሉቃስ ሐኪም ቢሆንም ጌታ ኢየሱስ ክርስቶስ ወደ እሱ ከመጣ በኋላ ሕይወቱ መለወጥ ችሏል። ኢየሱስ የሉቃስን ሕይወት የመለወጥ ኃይል እንዳለው ማየት እንችላለን። እሺ ልጆች፣ አሁን ደግሞ አራተኛው ጸሐፊያችንን የምንፈልግበት ጊዜ ነው። ጉዟችንን እናደርጋለን። አዎ፣ አራተኛው ጸሐፊያችን ማን ይመስላችኋል? ዮሐንስ ና። አዎ ልጆችዬ፣ ዮሐንስ ለ3 ዓመት ያክል ከኢየሱስ ክርስቶስ ጋር አብሮ ያሳለፈ የኢየሱስ ክርስቶስ ደቀ መዝሙር ነው። ልጆችዬ፣ ኢየሱስ ክርስቶስ በጣም ከሚወዳቸው ደቀ መዛሙርት መካከል አንዱ ዮሐንስ ነው። ይሄ ዮሐንስ ኢየሱስ ክርስቶስ እንኳን ከሞተ፣ ከተነሳና ካረገ በኋላ ከጳውሎስ ጋር ረዥም የወንጌል አገልግሎቶችን አገልግሏል። ዮሐንስ ብዙ መጽሐፍትን በመጽሐፍ ቅዱስ ወይም ደግሞ በአዲስ ኪዳን ላይ ጽፎልናል። ለምሳሌ ያክል ከጻፈልን መጽሐፍቶች አንደኛ፣ ሁለተኛ፣ ሶስተኛ ዮሐንስ መልእክትና ዮሐንስ ራእይን ጽፎልናል። ልጆችዬ፣ ከጌታ ከኢየሱስ ክርስቶስ ጋር ብዙ ከማሳለፉ የተነሳ ኢየሱስ ክርስቶስ ሕይወቱን ለውጦታል። ኢየሱስ ክርስቶስ የዮሐንስን ሕይወት የመለወጥ ኃይል እንዳለው አሳይቶናል ማለት ነው። ዛሬም ኢየሱስ ክርስቶስ የብዙዎችን ሕይወት እየለወጠ ይገኛል። አንተ ወይም ደግሞ አንቺ በጌታ በኢየሱስ ክርስቶስ አምነሽ የዳንሽ ሕይወትሽ ተለውጧል። ስለዚህ አንቺም ደግሞ ምስክር መሆን ትችያለሽ ማለት ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ እንደዚህ ይላል፣ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ራሱ ባልበቃቸው ይመስለኛል ብሎ ዮሐንስ ጽፎልናል። ይሄ ምን ማለት ነው? ጌታ ኢየሱስ ክርስቶስ ብዙ ነገር አድርጓል። ነገር ግን የተጻፈው ጥቂት ነው። ምክንያቱም በዚህ ብቻ የሚያልቅ አይደለም ማለት ነው። ስለዚህ ምን ማድረግ ትችላላችሁ? ጌታ ኢየሱስ ክርስቶስ ዛሬም ሕያው መሆኑን ላላመኑ ጓደኞቻችሁ መመስከር ትችላላችሁ ማለት ነው። እሺ ልጆች፣ አሁን ደግሞ በመቀጠል ሁለት ፕሮግራሞች ይቀሩናል። እነዚህም ፕሮግራሞች አንደኛው የጥያቄና መልስ ጊዜ ነው። በደንብ ትምህርቱን የሰማ ልጅ ቶሎ ይመልስልናል። ሁለተኛ ደግሞ የወላጆች ጊዜ ነው። ልጆች የወላጆች ምክር በሚቀርብበት ጊዜ አብራችሁ ቁጭ ማለት ትችላላችሁ ማለት ነው። ምናልባት ወላጆች አስተያየት ካላችሁ ቅድም እንደተናገርኩት ስክሪኑ ላይ በሚጻፈው የስልክ ቁጥር ላይ በስራ ቀን ላይ ደውላችሁ መልእክታችሁን ማስተላለፍ ትችላላችሁ ማለት ነው።
ስለ ኢየሱስ ሕይወት፣ ሞትና ትንሣኤ ከጻፉት ደቀ መዛሙርቶች ውስጥ ቀረጥ ወይም ግብር ይሰበስብ የነበረው ሰው ስሙ ማን ይባላል? ሀ ዮሐንስ፣ ለ ሉቃስ፣ ሐመሩ ሐ ማርቆስ፣ መ ማቴዎስ።
መጽሐፍ ቅዱስን አምናለሁ፣ መጽሐፍ ቅዱስን አምናለሁ፣ መጽሐፍ ቅዱስን አምናለሁ፣ የእግዚአብሔር ቃል ነው። በኢየሱስ አምናለሁ፣ ኢየሱስ አምናለሁ፣ ኢየሱስ አምናለሁ፣ ኢየሱስ አምናለሁ፣ ኢየሱስ አምናለሁ፣ የእግዚአብሔር ልጅ ነው። ኃጢአትን ሰርተናል፣ ኃጢአትን ሰርተናል፣ ኃጢአትን ሰርተናል፣ ኃጢአትን ሰርተናል፣ እግዚአብሔር በዚያ ያዝናል። ኢየሱስ ለኛ ኢየሱስ ለኛ ኢየሱስ ለኛ ኢየሱስ ለኛ ኢየሱስ ለኛ ሞቷል። ኢየሱስ ለኔ ሞቷል። ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ሞትን አሸንፏል። ጌታን ብትከተል፣ ጌታን ብትከተል፣ ጌታን ብትከተል፣ ጌታን ብትከተል ዛሬ ትድናለህ።
አንድ ሰው እንዲህ ሲል ተናገረ። ቤተሰብ የህብረተሰብ መሰረትና ምሰሶ ነው። የህብረተሰብ መሰረት እንዲጸና ጸንቶም እንዲቆም የሚያደርገው ቤተሰብ ነው። ከዚህ የምንረዳው ነገር ምንድን ነው? ቤተሰብ የሁሉም ነገር መሰረትና ምሰሶ እንደሆነ ነው። እግዚአብሔርም አንድ ቤተሰብ ሲመሰረት በቤተሰቡ ውስጥ ዓላማ አለው። ይህ የመጀመሪያና ተቀዳሚው ዓላማ የመሰረተው ቤተሰብ እርሱን እንዲያከብርና እንዲያመልክ ነው። ኢያሱ ካገለገለ፣ እግዚአብሔርን ካገለገለ በመጨረሻው ሰዓት ላይ አንድ የተናገረው ነገር አለ። ያንን ላንብበው እስኪ። ምን አለ? ሁሉን ነገር ካስተላለፈ፣ የሚወርሱትን ነገር ሁሉ ካወረሰ በኋላ ለእስራኤላውያኖች እንዲህ አለ፣ እኔና ቤቴ ግን እግዚአብሔርን እናመልካለን ነበር ያለው። ከብሉይ ኪዳን አባቶች ውስጥ ሁለት በጣም ጥሩ ቤተሰቦቻቸውን ይመሩና የቤተሰብ ፕሮግራም የነበራቸውን ሰዎች መመልከት እንችላለን። እነሱም አንደኛው አብርሃም ነው፣ ሁለተኛው ደግሞ ኢዮብ ነው። ከኡር ምድር እግዚአብሔር ያወጣውን እስኪ አብርሃምን በመጀመሪያ እንመልከት። በዘፍጥረት ምዕራፍ 18 ከ18 እስከ 19 እግዚአብሔር አብርሃምንና ቤተሰቡን የቤተሰቡን ድርሻ እንዲሁም የራሱን ድርሻ ሲናገር ነው የምንመለከተው። እዚህ ክፍል ላይ ላንብበው። እንዲህ ይላል ዘፍጥረት ምዕራፍ 18 ከቁጥር 18 እና 19። የአብርሃም ዘር ታላቅና ብርቱ ሕዝብ ይሆናል፣ በእርሱም አማካኝነት በምድር ላይ ያሉ ሕዝቦች ሁሉ ይባረካሉ። ቅንና ትክክል የሆነውን ነገር በማድረግ የእግዚአብሔርን መንገድ እንዲጠብቁ ልጆቹንና ቤተሰቡን በመምከር ይመራቸው ዘንድ እኔ እርሱን መርጬዋለሁኝ ብሎ ነው የሚናገረው። እዚህ ቦታ ላይ ሁለት ነገሮች እንመለከታለን። መጀመሪያ የእግዚአብሔርን ድርሻ፣ በመቀጠልም ደግሞ የአብርሃምን ድርሻና የቤተሰቦቹን ድርሻ እንመለከታለን። የእግዚአብሔር ድርሻ ዘፍጥረት ምዕራፍ 18 ቁጥር 18 ላይ እንዲህ ይላል፣ የአብርሃም ዘር ታላቅና ብርቱ ሕዝብ ይሆናል፣ በምድር ላይ ሕዝቦች ሁሉ በእርሱ ይባረካሉ ይላል። ትንሽ ደግሞ ወረድ ስንል 19 ቁጥር ላይ ምን ይላል? ልጆቹም ይህንን ካደረጉ እኔም ለአብርሃም የሰጠሁትን የተስፋ ተስፋ ሁሉ ፈጽማለሁ ይላል። 18 19 ላይ ይሄ ከአዲሱ መደበኛ ትርጉም ላይ ነው ያነበብኩላችሁ። አንድ አራት ዋና ዋና ነገሮችን ይናገራል እግዚአብሔር የእሱን ድርሻ ሲናገር የሰራዊት አምላክ ቅዱስ እግዚአብሔር አብርሃምን ታላቅ ሕዝብ አደርግሃለሁ፣ ብርቱ ሕዝብ አደርግሃለሁ፣ የምድር አሕዛብ በአንተ ይባረካሉ ብሎ ይናገረዋል። በአብርሃም ላይ በአንተ ላይ የተናገርኩትን ነገር ሁሉ አደርጋለሁ ብሎ ይናገረዋል። ይህን ከተናገረው በኋላ እዛው ክፍል ላይ የአብርሃምና የቤተሰቡንም ድርሻ ራሱ ያስቀምጣል። ለምን እንደመረጠውም ሲናገር እንዲህ ነው የሚለው፣ ልጆቹና ቤተሰቦችን መምራት ኃላፊነት ያንተ ነው። ልጆችና ቤተሰቦች በአንድ ላይ ሆናችሁ የእግዚአብሔርን ቃል ልትማሩ፣ የእግዚአብሔርን ቃል ልታስተምራቸው፣ ልትነጋገሩ ያስፈልጋቸዋል ብሎ ይናገረዋል። ቅንና ትክክል የሆነውን ነገር በማድረግ መጀመሪያ እሱ ራሱ ቅንና ትክክል የሆነውን ነገር ያደርጋል። ከዛ የእግዚአብሔርን መንገድ እንዲጠብቁ ብሎ ይናገራል። ልጆቹ የእግዚአብሔርን መንገድ እንዲጠብቁ ልጆቹና ቤተሰቡን ይመክራል፣ ታስተምራለህ ብሎ ነው የሚናገረው። ከአብርሃም የሚጠበቀው ነገር ምንድን ነው? ታላቅና ብርቱ ሕዝብ የምድር አሕዛብ በእርሱ የሚባረኩበት አብርሃም እንደሚያደርግ እግዚአብሔር የመሰከረለት ነገር ልጆቹና ቤተሰቦቹ ምን አድርግ ነው የሚለው? እንዲመራ ነው። ልጆችና ቤተሰቡን የሚመራው ደግሞ ምን በማድረግ ነው? ጽድቅና ትክክል የሆነ ነገርን እንዲያደርጉ በማድረግ ልጆቹንና ቤተሰቦቹን መምራት ይኖርበታል። እግዚአብሔር ለአብርሃም ያስተማረው እጅግ በጣም ብዙ ነገር አለ። በየጊዜው ያናግረዋል፣ በየጊዜው ይነጋገራሉ። እግዚአብሔር ለሱ የሚሰጠው ብዙ ነገር አለና አብርሃም በጽድቅና በእውነት መንገድ እንዲሄድ እግዚአብሔር እያስተማረው ነውና አብርሃምን ያንን ጽድቅና ትክክል የሆነውን ነገር ለልጆቹ ማስተማር እንዳለበት ነው ይህ ክፍል የሚናገረን። ጌታ ኢየሱስ ክርስቶስ ራሱ የተናገረው ነገር ጌታ ኢየሱስ ጽድቅ ለግልም ለቤተሰብም በቤተሰብም ደረጃ ቅድሚያ ሊሰጠው የሚገባ መሆኑን ይናገራል። ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ እንዲህ ነው የሚለው፣ ነገር ግን አስቀድማችሁ የእግዚአብሔርን ጽድቅና መንግስቱ ምን አድርጉ ይላል? ፈልጉ ብሎ ይናገራል። አንድም ቤተሰብ እግዚአብሔር በምድር ላይ ሲመሰርት ሊያደርግ የሚገባው ያ ቤተሰብ ምንድን ነው? አስቀድሞ የእግዚአብሔርን ጽድቅና መንግስት ምን ሊያደርግ ይገባዋል ማለት ነው? ሊፈልግ ይገባዋል። የእግዚአብሔርን ጽድቅና መንግስት አብርሃም እንዴት ፈለገ? አብርሃምስ እንዴት ልጆቹን አስተማረ? በሚቀጥለው ጊዜ ያንን እንመለከታለን።
እሺ ልጆች፣ ሳምንታዊው ፕሮግራማችን ይህን ይመስል ነበር። በዛሬው ፕሮግራማችን ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ልክ መጀመሪያ ላይ የጠየኳችሁ ጥያቄ ትዝ ይላችኋል? ኢየሱስ ክርስቶስ ሕያው መሆኑን አንድ ሰው ንገረኝ ወይም ደግሞ ንገሪኝ ቢላችሁ ምን መመለስ እንዳለባችሁ ዛሬ ተምራችኋል አይደል? እሺ ልጆችዬ፣ ስለ ኢየሱስ ክርስቶስ ሕያውነት ለጓደኞቻችሁ እርግጠኛ ሆናችሁ ከመጽሐፍ ቅዱስ መናገር ትችላላችሁ። የዛሬውን ፕሮግራማችንን ጨርሰናል። ከመጨረሳችን በፊት እግዚአብሔር ስላስተማረን እንጸልይ። እሺ። አምላካችን እግዚአብሔር ሆይ በሰላም ስለጠበከን፣ ስላስተማርከን፣ ስለመከርከን ዛሬም ደግሞ ኢየሱስ ክርስቶስ ሕያው መሆኑን ስለተናገርከን እጅግ አድርገን እናመሰግንሃለን። ነገ ደግሞ ለጓደኞቻችን መናገር እንድንችል፣ ማውራት እንድንችል፣ ወንጌልን መስራት እንድንችል አንተ እርዳን። በኢየሱስ ስም አሜን። እሺ ልጆችዬ፣ ሳምንታዊ ፕሮግራማችን ይሄን ይመስላል። ሳምንት እስከምንገናኝ ሰላም ሁኑ።
ሲኤፍ ኢትዮጵያ ከ1998 ዓ.ም ጀምሮ ልጆችን በወንጌል ለመድረስ ከሁሉም ቤተ እምነቶች ጋር የሚሰራ ህብረት ነው። አገልግሎቶቻችን ልጆችን በወንጌል መድረስ፣ ደቀ መዝሙር እንዲሆኑ መርዳት፣ በአንዲት አጥቢያ እንዲተከሉ ማድረግ። እነዚህን ዓላማዎቻችን ከግብ ለማድረስ ስልጠና ይሰጣል፣ መደበኛና ልዩ የልጆች ፕሮግራም ያዘጋጃል፣ ማስተማሪያ መጻሕፍትን ያዘጋጃል። CEF ዓለም አቀፍ የልጆች አገልግሎት ሲሆን በሀገራችን 8 ቅርንጫፎችና 25 የሚሆኑ የሙሉ ጊዜ አገልጋዮች ይዟል። ሀገራችን ዕድሜያቸው ከ14 ዓመት በታች የሆኑ ታዳጊዎች ከአጠቃላይ ሕዝብ ብዛት 50% የሚጠጋ ሲሆን እነዚህን ልጆች ከጨለማ ለመታደግ ከየትኛውም ቤተ እምነት ያላችሁ በመጸለይ፣ ሀሳብ በመስጠት፣ ገንዘብ በመለገስ እንዲሁም ራሳችሁን ለዚህ አገልግሎት በመስጠት ከእኛ ጋር አብራችሁ